የሰማዕቷ እናታችን የቅድስት አርሴማ የጅሮዋ እመቤት ወዳጆች፣ ዛሬ የምንጽናናበትን ተስፋ የምናደርግበትን የመጣንበትን ጉዳይ ደግሞ ልንገራችሁ። የመጣ ነው ለጸበልተኛው በሶ ሱካርና ሞዴስ እንዲሁ እየተያዘ ነው። ይህ ነገር በወር በወር የሚቀጥል ነው። አንዲት እህታችን ጽጌ ድንግል የተባለች ከባለቤቷ ከሰይፈ ሚካኤል ጋር ባደረጉት ስንቅ ነው ለእናታችን ለሰማዕቷ ለቅድስት አርሴማ ጸበልተኞች ለማድረስ የመጣ ነው። መልእክት ለማቀበል የተገኘ ነው ማለት ነው። እንቺ እህታችን ግን እነዚህ ቤተሰቦች እነዚህ ባልና ሚስቶች ግን የዛሬ 2ና 3 ዓመት ገደማ ግን የሚላስ የሚቀመስ አጠው ለልጆቻቸው ወተት መግዣ አጠው ተቸግረው ተቸግረው ተጨንቀው ተጠበው እናታችን ቅድስት ኪዳነ ምሕረትን ሰማዕቷ እናታችን ቅድስት አርሴማን እየተለማመኑ ያሉበት ወቅት ነበር። ነገር ግን የእንጦጦ ኪዳነ ምሕረት ወደ ጅሩ ቅድስት አርሴማ አምጥታት ጅሩ ቅድስት አርሴማ ሱባኤ ይዛ ከሱባኤ በኋላ ደግሞ በዚህ በያዝነው 2 ዓመት ከምናምን ባለው ጊዜ ውስጥ ግን በወር የማይቋረጥ 65 ሺህ ብር እያወጣች በሶ ለሱባኤተኛው መላክ እንዴት ጀመረች? በእንደዚህ አይነት ሁኔታ መቀየር እንችላለን ወይ? 60 ሺህ ማግኘት አይደለም፣ 60 ሺህ ለጸበልተኛ ነው ወጪ የሚያወጡት። እና ይህንን እንዴት ተደረገ የሚለውን ደግሞ የስልክ ልውውጥ ደግሞ አሰምቻችሁ የምመለስ ይሆናል።
እንዴት አደርክ ወንድሜ?
እግዚአብሔር ይመስገን ሰላም ነው።
አለን፣ ክብሩ ይስፋ። ደህና ነን፣ እግዚአብሔር ይመስገን።
አሚን አሚን።
ደህና ነህ? በረታ በረታ ድካም?
አረ ተመስገን ነው። ድካም የለም።
እሰይ እግዚአብሔር ይመስገን። ጥሩ ነበር አይደለ ቆይታ?
አረ በስመ አብ ወልድ።
ተዳረሰ?
በቃ
ተዳረሰ?
ተመስገን ነው። አሪፍ ነው። አዎ አሪፍ ነው።
ያው ትንሽ ነው ለየሰው ሲሆን ትንሽ ነው ግን።
አረ ምን ከባለፈው እኮ በቃ አሪፍ ነው።
ይሻላል ትንሽ።
አዎ ሁለት ሁለት ማለት የዛኔ እኮ አንዳንድ ነው የታደለው።
አዎ እግዚአብሔር ይመስገን። አሁንም እንደው እጄን ሙሉ ያርግልኝ፣ በእውነት ልቤን ሙሉ ያርግልኝ። እጅ እንኳን ሳይሆን ልብ ነው ዋናው። እውነት
አሜን።
ስራም አልነበረኝም። በጣም ተቸግረን እኔና ባለቤቴ ወተት ለልጆቻችን ወተት ሁሉ መግዣ ያጣንበት ወቅት ነበር ያ ወቅት ማለት ነው። እውነት
እኮ ነው። እሺ።
ከዛ በቃ ምንድን ነው በቃ ግራ ገብቶኝ ከዛ ሄድን። በቃ እኔና እሱ ሄደን እዛ ሱባኤ ያዝን።
እሺ።
ሱባኤ ይዘን ጨርሰን ወጣን መጣን። ከዛ ነው በቃ ህይወታችን የተቀየረው ነው የምልህ።
ምንድን ነው የዚህን ያህል በእጅ እኮ ሰጣችሁ መሆን አለበት ብዙ ነገር።
በቃ ስራም እኔ ወዲያው ቃል ገባችልኝ። በቃ የሆኑ በቃ አሁን ራሱ የምሰራውን ስራ ያኔ ዋሻ ውስጥ ሆኜ የታየኝ ነው፣ ግን ስኖረው ነው የሚገባኝ። በወቅቱ አይገባህም።
አዎ አዎ።
ከዛ በቃ ኑሯችን እየተቀየረ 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 መጣና እኔ አሁን የኔ አይደለም፣ በነገራችን ላይ የኔን አይደለም የምሰጠው የእሷ ነው። እንደውም ሰስቼ የማስቀረው ይብሳል፣ ያስቀረውት ይብሳል።
በጣም ይገርማል። እግዚአብሔር ይመስገን።
እና ባለፈውም እዛ በርሜል ጊዮርጊስ ሄጄ ስጸልይ በቃ የምታመጣብኝ እዛ ያሉትን ነው፣ እዛ ጸበልተኞችን ማለት ነው። እውነት እንደውም የተቆጣችኝ ሁሉ ይመስለኛል። በቃ የሚጠበቅብኝን እንዳላረኩ ነው የሚሰማኝ። በቃ ምክንያቱም እኔ አይሆንም ካለች ሁሉ ነገር እንደ ምንጭ እንደሚደርቅ አውቃለሁ። ገባ?
ልክ ነሽ።
ስለዚህ ምንም የኔ አይደለም፣ ምንም የኔ አይደለም። በቃ እኔ እንጃ፣ እኔ አላውቅም። ብቻ እኔ እንጃ ከቃላት በላይ ነው ለእኔ በቃ እውነት። በተለይ እዛ ያሳለፍኩት ጊዜ እንዴት ቀኑ ጨልሞብኝ በቃ ነገን ማሰብ አቅቶኝ በቃ ግራ ግብት ብሎኝ በቃ ግራ ግብት ብሎኝ ከዛ ትዝ ይለኛል ከመስቀሉ አለ አይደለ ከመስቀሉ ወርደን እንዲሁ እንደ ዛሬ አይነት ነው አየሩ ማለት ነው መንገዱ በቃ እና ገና ከመስቀሉ ዝቅ ብለን ገና መውረድ እየጀመርን በቃ ይሄ እንትን ታውቃለህ፣ ሰው ሞክረ ሁሉን ነገር ሞክረ አቅቶ በቃ አንተ ብቻ ነው ያለኸኝ የሚል ስሜት ውስጥ ገብተህ ታውቃለህ። በእንደዛ አይነት ስሜት ነው እዛ ቦታ ነው የሄድኩት። በቃ ይሄ በፍጹም መሸነፍ እና በፍጹም በቃ እግዚአብሔርን ራሴን በቃ ከፈለክ አፍርሰህ ስራኝ ከፈለክ የፈለግከውን አድርግ ግን አስተካክለኝ በቃ በሚል ስሜት ነው የሄድኩትን ሲሄድ ማለት ነው። ራሴን እውነት ከፍ አድርጌ ማለት ነው። እና እንደዚህ አይነትም ታምርም ደግሞ አልጠበቅኩም። በቃ አላቅም ብቻ ውስጤ ቀፎ እንደሆነ ነው ትዝ የሚለኝ። ከዛ ሄድን እንትናልን ቆየን እዛ በቃ ሱባኤ ያዝን እና የሆነ ሰዓት ላይ በቃ ኃጢአትን ሁሉ ነው የምታስታውሰው። በቃ ያረከው ምን ያልከው ሁሉ በቃ የረሳኸው ኃጢአት ሁሉ ትዝ ይልሃል። በቃ ይቅርታ ይቅርታ ብለህ መጨረሻ ላይ በቃ እዛ እግዚአብሔር ራሱ እናቴ አርሴማ ጻድቃን ሰማዕታት እዛ ዋሻ ውስጥ ያሉት በቃ በስነ ስርዓት ነው እንትን የሚያደርጉት ታምራቸውን የሚሰሩት እና ያ ደግሞ እንዲገባ ነው የሚያደርገው። በቃ እና የሆነ እንዴት ነው ምናምን ብትለኝ እኔ አሁን አይ ካንት ኤክስፕሌን፣ ግን በቃ የሆነ የህይወቴን እንቆቅልሽ ያልገባኝን ምንድን ነው ለምንድን ነው እንዴት ነው ምናምን የሚለውን ነገር ብቻ ፍትትትትት አድርጎ መልስ ይሰጣል በቃ እግዚአብሔር። ከዛ በቃ እንደዛ አይነት ስሜት ውስጥ ሆኜ ነው የወጣሁት። ከዛ ሙሉ ሆኖ ልቤ ሙሉ እንደዛ ቀፎ ሆኖ የሄደ ማንነቴ ሙሉ ሆኖ ነው የተመለሰው። ከዛ መጣሁኝ በቃ መጥቼ ምንም እንትን አላልኩም። የእግዚአብሔርን ስራ ነበር የምጠብቀው። እስቲ ምንድን ነው እስቲ የገባሽልኝ ቃል እስቲ የት አለ ምናምን ብዬ ያው የተገባልንን ቃል ለእኔም ለባለቤቴ መናገር ብዙ እንትን አይደለም፣ ግን እስቲ በቃ ብለን ስንጠብቅ በቃ በበረከት ላይ በረከት፣ በሙላት ላይ ሙላት፣ በመትረፍረፍ ላይ መትረፍረፍ አርጎ እግዚአብሔር በስጋው ደግሞ አብቅቶ እንደዚህ ህይወታችንን ቀየረው ማለት ነው። ለብዙ ሰው ይገርማል የኛ ህይወት መቀየር፣ ለብዙ ሰው፣ ለጓደኛ፣ ለቤተሰብ፣ ለብዙ ሰው ያውም እኛ ራሳችንን አሳይተን አይደለም፣ በጣም ራሳችንን ደብቀን ነው የምንኖረው። በቃ የሆነ መለወጣችን ግን it was visible፣ መደበቅ የማትችለው ደረጃ ድረስ በቃ visible ሆነ። እኛ መደበቅ ማሳየት ብዙ እንደዚህ አንወድም። እኔ በጣም ራስን ዝቅ አድርጎ በመኖር ነው ማምነው። በቃ እግዚአብሔርን ብቻ እያመሰገንክ ግን መለወጣችን ግን በሰው ፊት ራሱ የሚበራ የሚታይ አይነት ነበርና እንደዛ ነው። እግዚአብሔርና ይችላል፣ እግዚአብሔር ያረጋል። እግዚአብሔር እጁ ሰፊ ነው። ሰፊ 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 በቃ መቼ ማያልቅ በእውነት ሰፊ በቃ እኔ እንዴት እጁ ሰፊ ነው የኔ ጌታ። እና በቃ ዋናው በንጹህ ልብ በመሸነፍ ልብ ከምንም በላይ በመሸነፍ በቃ እግዚአብሔርን በሙሉ ልብ ራስን አሳልፎ በመስጠት ስሜት በመፈለግ እግዚአብሔር ምንም ነገር ያደርጋል። ምንም ነገር በጣም ለሰው መንገር የምፈልገው በቃ ህይወት በጣም ብዙ ውጣ ውረዶች አሉት፣ መውደቅ መነሳት አለ። እና እኔ ያኔ እንትን ስል በጣም ሲከፋኝ በጣም ነው ማለቅሰው። በጣም በቃ ከምትገምተው በላይ ነው ማለቅሰው። ግን የማለቅሰው ስዕል ስር ሄጄ ነው። እንጦጦ ኪዳነ ምሕረት አሁን በጎን በኩል አለ የመግቢያ I think የሴቶች ወይ ካህናት መግቢያ በጎን በኩል የኪዳነ ምሕረት ስዕል አለች እና እዛ ሄጄ በጣም ነው ማለቅሰው። ቤቴ ጸሎት ቤት የቅድስት አርሴማ ስዕል ሄጄ ለምን በቃ ለምንድን ነው እንደዚህ የሚሆነው? ለምንድን ነው በቃ በጣም ነው ማለቅሰው። እና አንድ ነገር በጣም የተማርኩት እኔ ለሰው መንገር የምፈልገው ማንም ሰው ቢከፋው ማንም ሰው እንትን ቢል ሄዶ እግዚአብሔር ፊት ያልቅስ፣ እግዚአብሔር ፊት ያልቅስ። በቃ እግዚአብሔር ፊት ስዕላቱ ስር ሄዶ ያልቅስ። ያኔ ያ እያንዳንዷ ቅንጣት እያንዳንዷ የምትወጣዋ ቅንጣት እንባ እንዴት ኃይል እንዳላት ማለት ነው። በጣም ነው እኔ በጣም የዚህ ምስክር ነኝ። እውነት በጣም የዚህ ምስክር ነኝ። ዋናው ማንነትህን አይምሮህን መጠበቅ ነው። በሚያልፈው ፈተና ሁሉ አይምሮህን መጠበቅ፣ ከእግዚአብሔር አለመጣላት፣ አለማማረር፣ ከምንም በላይ በቃ አለማማረር፣ ማመስገን። እግዚአብሔር እንደዚህ ነው ታሪክን የሚቀይረው እውነት።
የጅሯ እመቤት የቅድስት አርሴማ ወዳጆች ያው የእህታችን የጽጌ ድንግልን ደግሞ ቃል ሰምታችሁታል። በእንደዚህ አይነት ፍጥነት ሱባኤ ገብታ ተለማምና ሰማዕቷ እናታችን ቅድስት አርሴማ ግን ምልጃና ጸሎቷ እረድቷት ግን ቤተሰቡ ተስተካክሎ ዛሬ በሚገርም ስራ ውስጥ ሆና ያው የእናታችን የሰማዕቷ የቅድስት አርሴማ ጸበልተኞችን ግን በሶና ሱካር እያመጣች በወር የማይቋረጥ ያውም ደግሞ እየቀሰቀሰቻት እንደዚህ አይነት በረከት ነው ለእህታችን ለጽጌ ድንግልና ለሰይፈ ሚካኤል የቸረቻቸው ማለት ነው። ስለዚህ ሁላችንም ተስፋ ሳንቆርጥ እግዚአብሔርን ተስፋ አድርገን በትዕግስት እየተጠባበቅን እንደዚህ አይነት ነገሮችን መጨበጥ ማግኘት እንችላለን የሚል መልእክት ለማስተላለፍ ነው። ችንን ጽጌ ድንግልን ወንድማችንን ሰይፈ ሚካኤልን የሰማች የጅሯ እመቤት ቅድስት አርሴማ ሁላችንንም በምልጃና በጸሎቷ እንድትራዳን የእርሷ መልካምና ፈቃድ ይሁንልን። ይቆየን ማለት እፈልጋለሁ። የሁላችንንም መጨረሻ ያሳምርልን። ስላደመጣችሁኝም አመሰግናለሁ።